ተቀድመዋል።
ላለመቀደም።
20:30ችንን ጀምረናል።
አዎ፣ ቀጠሮ እንግዲህ ስቱዲዮ ቶሎ ለመድረስ እየተሽቀዳደምን ነበር።
ነው የተናገርኩት።
ተቀድም ያለው ዛሬ። እንዴት ናችሁ እናንተ? ሳምንቱ እንዴት አለፈ? 20:30 እንግዲህ የምትወዷቸውን፣ የምትዝናኑባቸውን፣ ቁም ነገሩም መዝናኛውም ያሉባቸውን ፕሮግራሞች ይዞ መጥቷል።
እንደ ሁልጊዜው ደግሞ ጌታሁን አሰፋና መልእክተም አለን። ስለዚህ ቆንጆ ጊዜ ነው የሚኖረን። እናንተ ከኛ ጋር ብቻ መሆን ነው የሚጠበቅባችሁ።
አዎ፣ ከኛ ጋር ነው። 20:30ን እያያችሁ ነው። አሁን ከዛሬው የ20:30 እንግዳችን ጋር ተመልሻለሁ። የዛሬው እንግዳችን አርክቴክት ናት፣ የምግብ ሙያ ባለቤትም ናት። ለየት ባለ መልኩ ምግቦችን እየሰራች በሰዎች ዘንድ በየቤታቸው እየሄደች ታስቀምሳለች። የሚነገር ሌላ የሚገርም ታሪክም አላት። ጥሩ ቆይታ ነው የምናደርገው። ቲጂ።
አቤት።
እንዴት ነሽ?
ደህና ነኝ ጌትዬ።
ሰላም ነው?
እግዚአብሔር ይመስገን።
ትዕግስት ታዘዘ።
አቤት።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ምግብና አርክቴክት ምን አገናኛቸው?
ፍቅር።
ፍቅር ነው።
Passion። አዎ።
እንዴት ሆኖ፣ እንዴት ማለት የሚገናኝ ነገር አላቸው ግን በትምህርት ስትማሪ
Art ናቸው ሁለቱም። ያው ምግብም የራሱ የሆኑ color combination ይኖረዋል። Architectural ም ላይ ያው የተለያዩ size ኦች፣ shape ኦች ምናምን እየተጠቀምን ነው የምንሰራው እና ያው ሁለቱም art ናቸው።
ህንፃ ስትሰሪ ማለት ዲዛይኑን ስታወጪ ምግብ እየሰራሽ እንደሆነ ነው የሚሰማሽ? እስኪበስል ምናምን።
አዎ፣ cook ይደረጋል ዲዛይን።
በዛ መንገድ የምትገልጪ ይመስለኛል። ቅመም ሲባል የሆነች bedroom።
አዎ፣ bedroom ሳይሆን like ከ concept ወስደው ከዛ develop አድርገው ከዛ 3D ሰርተለት ከዛ አኒሜሽን አድርገው በቃ level ኦች ስላሉት like cooking ም እንደዛ ነው። ሽንኩርት ተልጦ ተከትፎ ተቁላልቶ በርበሬ ገብቶ ምናምን ስለሆነ ሰው ጋር እስኪደርስ የራሱ process አለው።
አለው በጣም። ወላይታ ሶዶ ነው የተማርሽው?
ወላይታ ነው የተማርኩት።
አዎ። እንዴት ነበር የዩኒቨርሲቲ ቆይታ?
ግቢ ደስ ይላል፣ ቆንጆ ነበረ። ያው ግን የራሱ የሆኑ ደግሞ ነገሮች ይኖር ከ family ተለይተህ ምናምን ስለምትሄድ የራሱ የሆነ ነገር ይኖረዋል።
የግቢ ተማሪ የነበርሽ ጊዜ ምን አይነት ተማሪ ነበርሽ? በጥባጯ ነሽ፣ ተዝናኛዋ ነሽ ወይስ ቀለም የሚባለው ነሽ? የትኛው ነሽ?
ከሁሉም።
ተነካክተሽ?
አዎ፣ ከሁሉም ነኝ።
Okay። ምግብ ስራ ራሴን የተማርኩት አልሽኝ፣ ራሴን ያስተማርኩት አልሽኝ።
አዎ።
እንዴት ነው እሱ process ንገሪኝ እስቲ።
ምግብ ያው እንግዲህ እኔ አብዛኛው ሰው ከቤቱ ነው የሚለምደው ምግብ መስራትና እናቱ ወይ የቤት ስራ ሲባል ምናምን ነው።
እናቱ ምናምን።
እኔ እኛ ቤት እንግዲህ kitchen ስገባ ትገረፋለህ። መግባት አይቻልም kitchen።
ማን ነው የሚገርፍሽ?
እናታችን በጣም ትቆጣን ነበረ።
ኧረ ተይ።
አዎ፣ kitchen መግባት አይቻልም እኛ ቤት። ሁለት ሴቶች ነበርን፣ አንድ ወንድማችንም አለ አብሮን እና መማር ብቻ ነው የሚቻለው፣ kitchen መግባት አይቻልም። ምክንያቱም እናቴ አባቴን ከማግባቷ በፊት አስተምራታለሁ ብሏት ነበረ ያገባት እና ያው እንዳገባች እኔን አረገዘች፣ ልጅ መጣ።
ትምህርቱ ተተወ ማለት።
ትምህርቱ ቀረ። በቃ ልጅ ማሳደግ፣ cook ማድረግ። ከዛ ሬስቶራንት ነበራቸው family ዎቼ። I think ምግብም እንደወድ ያደረገኝ ያው የሚወሩም ነገሮች ይኖራሉ ስለ ድሮ ሬስቶራንቱ ምናምን ሲወራ እሱም ይኖራል። ከዛ ግን እናታችን በቃ traumatize የሆነች ይመስለኛል እና እሷ ላይ ያየችውን ነገር እኛ ላይ እንዲደገም አልፈለገችም። ትከለከል የምትጓጓው ነገር የለም እና አድጌ አግብቼ የራሴ ቤት ኖሮኝ cook አድርጌ ምናምን የሆነ እንድንመኝ ነው ጭራሽ የሆን ነው እና እኛ ቤት አይቻልም ነበር። ካገባው በኋላ ነው የራሴን cook ማድረግ የጀመርኩት።
የጀመርሽው። ስታገቢያችም ነበር?
አለመቻል አይደለም። I know how to cook ግን ሰው ሙሉ ኃላፊነት ሰጥቶኝ በቃ ሽሮንም በርበሬውንም እንኪ እንደፈለግሽ አድርጊው ተብዬ ራሴ ቤት ነው ሁሉንም ነገር የለመድኩት።
አዎ። አይ ቆይ ቆይ ቆይ፣ የነገርሽኝ ነገር ነበረ። እንጀራ መጋገር አልችልም ነበር አልሽኝ።
አዎ፣ እናታችን እንደውም በጣም ጀጅ ትደረግ ነበር። እኚህ ልጆች ሙያ ሳታስተምሪያቸው ምናምን ተብላና no፣ ሴት ልጅ እራሷ ቤቷ ስትገባ ትለምዳለች ትላለች። እና የመጨረሻው እንጀራ ግን እንጋገር ነበር። እንዴት እንደሚዞር አውቃለሁ፣ ግን ሙሉ እንጀራ አውጥቼ አላውቅም ነበር።
እና ባል ስታገቢ፣ ትዳር ስትይዢ ይሄ በሙሉ ኃላፊነት ወጥ መስራት፣ እንጀራ መጋገር አልችይም ነበር።
ሌላ ታሪክ ነው። በቃ ትዳር ማለት ሌላ ታሪክ ነው። ልብስ የሚያጥብ ሰው ያስፈልግሃል። Cook ታደርጋለህ፣ ስራ አለ። ከስራ ደክሞህ ነው የምትመጣው። የሆነ ሰው አንተ ሳትበላ ማደር ትችላለህ፣ ግን በአንተ ምክንያት የሚራብ ሰው ይኖራል፣ አብሮህም ቢያግዝህ ማለት ነው። እና ያው ትዳር ላይ burden ኡ ትንሽ
በተለምዶ እንግዲህ ሴት እህቶች ለባል ለቤት ውስጥ ምግብ መስራት ሙያ መልመድ ግዴታ ተደርጎ ነው የሚወሰደው እና ሲታጭ ራሱ በቃ ሙያ አላት ወይ ምናምን ይባላል። አንቺ ደግሞ kitchen ስትገቢ የምትገረፊ ልጅ ትዳር ስትገቢ አልከበደሽም?
I know። በጣም ከብዶኝ ነበረ። ግን I know ነግሬዋለሁ፣ ለባሌ ጓደኛ እያለን ነግሬዋለሁ። በቃ cook ማድረግ አልችልም፣ ከኔ ምስር ወጥ ድንች ወጥ እንዳትጠብቅ ብዬው ነግሬዋለሁ።
ኧረ ተይ።
አዎ ነግሬዋለሁ።
ምስር ወጥ ድንች ወጥ እንዳትጠብቅ ደስ ምን ልጠብቅ ነበር እኔ በሆነ የምልሽ?
አዎ አትጠብቅ ብዬ ነግሬዋለሁ። ያውቃል። Normally ከ high school ጀምሮ አንድ ላይ ስለነበርን ያውቃል። የ family ያችንን አኗኗር ያውቃል።
እሺ፣ ምግብ አንበላም እኛ ቤት አልሽ?
No, cook ማድረግ እወዳለሁ፣ ግን ጊዜ ይፈልጋል። ይሄ በደንብ
ለመልመድ በደንብ ለመቻል። እሺ።
እና ያው እንዴ እኔ ወጥ እና ድንች እንጀራ አይደለም ማግባት የፈለኩት አንቺን ነው ምናምን አለ።
ምን አለሽ እሱ?
ከዛ ግን I know the process ቀስ እያለ ምናምን እናደርገዋለን አለኝ። ያው የመጀመሪያ በዓላችን እኛ ተጋብተን ገና ነበረ እና ዶሮ በቃ ሙሉ ስትሰጠኝ ደነገጥኩ ማለት ነው። Like ምን ላረጋት ነው ምናምን ብዬ እንዴት እንደሚበላ ታውቃለሁ፣ አይቻለሁ እናቴ ጋር ግን ያው አልተፈተንኩም።
ለብቻሽ ሲሆን?
ለብቻዬ እና በድፍረት ነው ያደረግኩት። ግን አይ፣ ቆንጆ ነበር።
ሰራሹ?
ሰራሁት። አዎ።
ከ12ቱ መቼም ሶስቱ ወጥቷል ብዬ አስባለሁ።
No, አውቀዋለሁ እንዴት እንደሆነ ግን ሲሰጥህ ግር የሚልህ ነገር ነው እንጂ I know አውቀው ነበር።
በጣም አሪፍ ነገር ነው። እንደውም አንዳንዴ ሰው የቤት ሰራተኛ ለምን ትቀጥራለህ አታገባም የሚባልበት ጊዜ አለ። ምክንያቱም ልክ ሚስት የቤት ሰራተኛን ስራ ሸፍና መስራት እንዳለበት ነገር ሁሉ ማለት ነው። ይሄ ደግሞ አሁን ያንቺና የባለቤትሽ ነገር የሚያሳየው ፍቅር ይበልጣል።
ይበልጣል።
ሁለተኛ ነገር ደግሞ ያው መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። ሙያ መልመድም ጊዜ ይወስዳል እንጂ ይቻላል ነው።
ይቻላል።
ምን ትያለሽ በዚህ ጉዳይ ላይ?
እንግዲህ አሁን 21ኛው ክፍለ ዘመን ላይ ነው የምንኖረው። ወንዶች cook ማድረግ መጀመር አለባቸው። የሆነ ሚስት ስታገባ ልብስ እንድታጥብልህ፣ ወጥ እንድትሰራልህ ወይ ደግሞ ቤቱ እንዲወለወል አይደለም። Financially support ታደርጋለች nowadays፣ mentally support ታደርግሃለች። በቃ ብዙ ነገር ሴት መኖሯ ከጎንህ ብርታትህ ናት እንጂ ወጥ አስበ እንትን አስበ ማግባት የለብህም ስታገባ። እና ብትሰራ ግን ጥሩ ነው። By the way ሴት ቤቷ manage ብታደርግ፣ ብትሰራ፣ cook ብታደርግ ፍቅሯን አንደኛ የምትገልጥበት መንገድ ሴት ልጅ caring ስትሆን፣ ቤቷን በኃላፊነት ስትቀበል more ፍቅሯን ትገልጣለች። ብትችል ጥሩ ነው። አልቻልችም ማለት ግን
ግዴታ
ሰነፍ ናት፣ ባለሙያ አይደለችም ወይ ደግሞ ግዴታዋ ነው ማለት አይደለም። ይለመዳል by the way።
አይደለ? ይኸው እያሳየሽን አይደለ?
አዎ።
አሁን እኮ ሼፍ ሆንሽ ጭራሽ።
I know።
እንዴት ለመድሽ ግን?
ቤተሰቦች የሬስቶራንት ነበራቸው ብያለሁ እና እኛ ቤት መጥቶ ስለዛ ሬስቶራንት የማያወራ ሰው የለም። እዛ ቤት የነበረው ክትፎ፣ የዛ ቤት የነበረው የድሮ ቤት ምናምን እየተባለ ይወራልና በቃ imagine አደርገዋለሁ እንዴት ይጣፍጥ እንደነበር ቤቱ፣ ሬስቶራንቱን። አሁን ተዘግቷል የለም። እና እናቴ ደግሞ በጣም ባለሙያ ናት ከሚገባው በላይ እና የእሷ ምግቦች ለመቅመስ የአባቴ ጓደኞች ተሰብስበው ይመጡ ነበር የእናቴ ምግብ ለመብላት ማለት ነው። እና በቃ ምግብ የሚጣፍጥለት ሰው መሆን እፈልግ ነበር። ትዳሩ ላይ ደስተኛ የሆነ ሰው፣ ምግብ የሚጣፍጥለት ሰው፣ ባለሙያ እና ለዛ ነው page ኦቼ በሙሉ ባለሙያ ባለሙያ የሆኑት። ባለሙያ መሆን እፈልግ ነበር እና
ያኔ እናትሽ ሲሰሩ ያየሽውን ነገር ነው መልሰሽ ተግብረሽ ወደ ሙያው የገባሽው ወይንስ በትምህርት ወይ በዩቲዩብ እንደሚባለው እንደዚህ አይነት ነገሮችን የወሰድሽው ትምህርት አለ?
ሁለቱም ረድቶኛል። እናቴ አሁን ስትሰራ ስገነጥል እንዳልኩ እንጀራም ስታሰፋ ምናምን ወይ የመጨረሻውን ታስጋግረናለች ወይ እግር ዶሮም ሲሆን የሆነ ያዙ ምናምን ሽንኩርት አልጥም አንከትፍም እንጂ I know እንዴት ልጣ እንደምትሰራ ሁሉንም ነገር እናያለን። ግን አይሰጥህም ነው እኛ ጋር እዩ ነው አንሰራም ነው። ግን ያው አዳብሬዋለሁኝ። እኔ ዩቲዩብ ከፈትኩኝ ወይ የሆነ ነገር ከፈትኩ ማለት ምግብ ሳይ ነው የምታገኘኝ። በቃ ቻናል ሌላ ነገር አላይ ወይ movie ወይ tutorial የ architectural ምናምን ወይ ምግብ ነው በቃ ሊያዝናናኝ የሚችለው።
ግን እንደዛ በቃ ትምህርት ትምህርት የተባልሽበት የት ደረሰ?
ጥሩ ጥያቄ። ያው እንግዲህ እንደነገርኩ architecture ነኝ። ከተመረቅኩ almost 6 ዓመት ይሆነኛል። በዛ መሀል ደግሞ project planning and management masters ኤን ይዣለሁኝ። እናቴን እንግዲህ ያው አስደስቻታለሁ ብዬ አስባለሁ።
ስራውስ ሰራሽበት?
አዎ ሰርቼበታለሁ።
የተለያዩ የግል company ዎች፣ international company ዎች ሰርቻለሁ በ architecture።
የኔ ህንጻ ነው የምትይው፣ የኔ መንገድ ነው የምትይው አለ ማለት ነው። እኔ የሰራሁት።
ይኖራል። አዎ።
በሁለቱም ይሄ በቃ በሁለት ሰይፍ የተሳለ ይባላል።
አዎ።
በዚህም በትምህርቱም በሙያውም በቤቱም በሁለቱም መንገድ በደንብ ሰርተሽበታል።
ሰርቼበታለሁ።
ምግብ ሰርተሽ በየቤቱ እየሄድሽ ታስቀምሻለሽ። እኔ by the way ከቀመሱት አንዱ እኔ ነኝ። እና ምንድን ነው ምክንያትሽ በየቤቱ እየሄድሽ የምታስቀምሽበት?
በየቤቱ እየሄድኩ የማስቀምስበት ምክንያት አንድ ጊዜ እኛ ጋር በጣም ታዋቂ ሰው ለእኛ family ያችን ነው፣ ጓደኞቼ ምናምን ይኖራሉ እና ለእኔ normal ነው ያንን ሰው ምግብ በልቶ ፎቶ አንስቼው ምናምን ነገር አዩ ጓደኞቼ እና በቃ እንዴት እንደጣፈጠው ምናምን ምናምን ሲያዩ በጣም passionated ሆኑና ወይኔ በቃ ጋብዥልና ያንን እንትን ጋብዥልን ሰርተሽ ምናምን ይሉኛል። ከዛ why not ማለት ሰው ደስ ብሎታል፣ እኔም ያ ሰው በመብላቱ ደስ ብሎኛል። የጋራ የሚያስማሙን ሰዎች አሉ። ከዛ ለምን ይህን ነገር post ባረገው ልክ እንደነሱ ብዙ ሰው ደስ ይለዋል ብዬ አሰብኩኝ። ከዛ የመጀመሪያ post አደረግኩ። በጣም ቆንጆ እይታ ነበረው። ከዛ እንደዚህ እንደዚህ ያልኩኝ ያው በጣም ብዙ ሰው ደስተኛ ነው by the way በፕሮግራሙ።
በጣም እንደሚወዱትም ያለው ምግብሽ ራሱ ሲቀመስ ማመን ይከብዳል። አንቺ ነሽ የሰራሽው ወይስ ማን?
አዎ፣ አያምኑም ሰው by the way። ድሮ እንደውም ራሴን አላስገባም ነበር። Cook ሳደርግ የ cooking ኡን process ብቻ ነበር አንዳንዴ ማስገባው ና የሚቀምሱት ሳይሆኑ like የሚያዩትም ከዛ ደግሞ ጓደኞቻቸው ምናምን እንዴ አንቺ ነሽ የሰራሽው ይሄንን ምናምን ይሉኛል። ይህ ደግሞ በ foil ምናምን ይዤ ስለሚሄድ ይመስለኛል የሬስቶራንት ይመስላል፣ Takeaway ይመስላል ና ሙሉ process ኡን እኔም ራሴን እያስገባው ምናምን ቀርጬ post አድርጋለሁ እንዲታመን ማለት ነው።
Takeaway ይመስላል።
በነገራችን ላይ ዛሬም ይዤ ለመጥቻለሁኝ፣ በአንድ ብቻ አይደለም።
እዚህም መጥቷል።
አዎ።
እሺ፣ እዚህ ደግሞ ያው የዛሬው እንኳን እውነተኛ ይመስለኛል።
እንዴ!
ከሬስቶራንት አይደለም።
አይደለም፣ የባለፈውም አይደለም።
የባለፈውም አይደለም። እሺ፣ እስቲ በህዝብ ፊት ደግሞ ልቅመሰው። አለ?
አለ፣ ላምጣው።
ምግብ ምግብ። እሺ፣ መጥቷል። ዛሬ ደግሞ ብዙ ነው።
አዎ፣ በዛ አድርጌ ነው ያመጣሁልህ።
እሺ።
ምን ይመስላል? ብዙ አማራጭ አለህ እንግዲህ። የጾም ነው ያው የጾም ስለሆነ።
የጾም ነው።
አዎ።
ድንች እንደማይጠፋ አስባለሁ። ወይ ምስር፣ ያው በቃ የጾም ከሆነ ብቻ የሆነ ብዙ የምትሰሪያቸው ምግቦች የሆነ ለየት ለየት ያሉ ናቸው።
ለየት ይላሉ። አዎ።
እኔ እንጃ ድንችንም በሆነ ነገር ምስርንም በሆነ ነገር የምታደርጊው ይመስለኛል።
ዛሬ ምስርም ድንችም የለም።
ኧረ ተይ።
አዎ፣ ሁሉም አዳዲስ ነገር ነው።
እሺ።
ብትቀምሰው ደስ ይለኛል።
እስቲ።
ቶፉ አይተሃል አይደለ? ከዚህ በፊት?
ቶፉ አዎ።
አዎ።
ይሄ ነው ቶፉ ማለት?
ይሄ አይደለም።
እሺ።
ይሄ ቡጥጫ ነው።
ቡጥጫ።
ቡጥጫ ይባላል።
ቡጥጫ መቧጠጥ ነው።
የኢትዮጵያ like cultural food ነው። ብዙ ሰው by the way አያውቀውም። ይሰራ ነበር ድሮ፣ አሁን ግን ብዙ ሰው አይጠቀመውም እና easy ም ነው። በጣም ነው የሚጣፍጠው። እንቁላል አይመስልም ስታየው?
አዎ በጣም።
አዎ። ይሄ ደግሞ የሽምብራ ዱቤ ቶፉ በ rice ተደርጎ ከ vegetable ጋር በ soya sauce።
ኧረ ይሄ ነገር የጾም አይደለም።
ምንም ምንም ሀሳብ እንዳይገባ ቪዲዮ አለኝ ከፈለክ።
እንዴ እሱን ካላየው አላምንም።
ቪዲዮ አለኝ እንዳታስብ። ይሄኛው ደግሞ እንዴት ነው noodles ላይ
Noodles nice።
This is Like spicy noodles ነገር ነው።
በስመ አብ። አዎ፣ አዎ። ማንም ሰው አይቀምስም። እኔ ነኝ የመጨረሻው እዚህ።
እዚህ ጋር ደግሞ ለማጣቀሻ እንዲሆን ዳቦ ይዤ ለመጥቻለሁ። Slice ዳቦ።
እሺ፣ ይገርማል። ቡጥጫ አልሽኝ፣ ከዛ ቶፉ።
አዎ፣ ቡጥጫ። አዎ፣ የሽምብራ ዱቤ ቶፉ።
እሺ፣ ይሄ ደግሞ noodles።
Noodles ነው።
እሺ፣ እስቲ ልቅመሰው። አመሰግናለሁ። እሺ፣ ቡጥጫው ስሙ ስለተመቸኝ እሱን ነው የምቀድመው የምቀምሰው።
ቀመሳት።
አንቺም ቢያ ለአንቺም ቀንሽ።
እሺ። ጠፍታ
አሁን ይሄ ነው ቤት የተሰራ።
የጾም እንቁላል ቪዲዮ አለ እንግዲህ።
ቪዲዮ አለ?
እንዳልኩ፣ አዎ ቪዲዮ አለኝ።
ቪዲዮ ማለት ምን ስታደርጊ ነው? ስትሰሪ?
ስሰራ፣ አዎ ስሰራ አለ።
ስትሰሪ ቀርጸሻል?
አዎ ፊቴም አለ። አይዞ እንድታምነኝ።
ማየት እፈልጋለሁ። Wow።
የትኛውን ወደድከው?
ቡጥጫው እና ቶፉም ደስ ይላል። ይሄኛውም ደስ ይላል፣ noodles ኡም ደስ ይላል። ምንም ደስ የማይል የለም። አዎ።
Spicy ነው ግን እሱ።
ትንሽ ያቃጥላል።
ደስ ይላል።
ሚጥሚጣ አለው።
የሚያቃጥል ነገር።
ትወዳለህ?
አዎ፣ ኮስተር ያለ ሀበሻ አይደለ?
አዎ፣ እሱ ደስ ይላል። እንደውም more ሀበሻ።
በጣም ነው የሚጣፍጡት። ቪዲዮ አለ ብለሻል። ቪዲዮ ውስጥ የሰራችሁን ቤቷ ሆና እነዚህ ምግቦች ስታዘጋጅ የቀረጸችውን ተመልክተን እንመለስ። አሁን አምኛለሁ፣ አምኛለሁ።
ብያለሁ። ብዙ ሰው አይመስለውም ከቀመሰ በኋላ እኔ የሰራሁት አይመስላቸውም። Taste ኡም ከእንደገና ደግሞ በቃ I don't know foil ም ስለሚጠቀለል ይሁን አያምኑም እና ደስ ይለኛል። እኔ ወደውታል ማለት ነው።
Especially ደግሞ ድሮ kitchen ስትገቢ እንደምትገረፊ የሚያውቅ ሰው ቢሆን አይቶም አያምንም።
እነሱ ሌላ ነው በጣም የሚገረሙት ሁሌም። Even ቤተሰቦቼ በጣም ይደንቃቸዋል።
እንዴት ቻለችው ብለው።
አዎ።
Wow! ግን አማች ምናምን ችግር አልገጠመሽም? ድሮ እኮ እንደውም ወንድ ፍየል ይሰጠዋል እንዲያርድ፣ ዶሮ ለሴት ደግሞ ዶሮ። አልተሰጠሽም?
ዶሮ አልተሰጠኝም፣ ግን ሰርቻ ብቻታለሁ።
ኦ እና
በጣም ነው የምትወደው ዶሮዬም በጣም ነው የምትወደው። በጣም humble ሰው ናት የባለቤቴ እናት። በጣም support ታደርገኛለች። እንደውም እስካሁን ከተጋባን በርበሬም ሽሮ ማስፈጭቼ አላውቅም። እውነት።
ተይ እንጂ።
አዎ፣ የእኔም ቤተሰቦች እንዲያስፈጩ አትፈልግም፣ እኔም እንዳስፈጭ አትፈልግም። በቃ ስራ በጣም ደክሞኝ ስገባ ታያለች። ቤት ውስጥ ያለኝን commitment ምናምን ታይና በፍጹም አንድ ቀን መታ እኛ ቤት አደረች እና አየችው።
ድካምሽን።
ድካሜን አየችውና በፍጹም በቃ በርበሬም ሽሮም እኔ ነኝ ከዚህ በኋላ ማዘጋጀው ብላ እሷ ናት በርበሬም ሽሮም ምን የምታዘጋጅልኝና
ከድርጊቱ በላይ ፍቅሩን በደንብ ይታያል። በተለምዶ አማችና ምራት ይባላል።
አዎ።
እሱ እናንተ ቤት የለም?
የለም። አንደኛ ይመስለኛል አስተሳሰባችንም ይመስለኛል። ያው እየሰማን ያደግነው ጓደኞቻችን ላይ የደረሰው ምናምን ነገር ትሰማና ትፈረና እንትን ኮት ታደርጋለህ ራስን። እነሱም ደግሞ የሚሰሙት ነገር ስላለ ልጆቻቸውን ለማዳን ብለው የሆነና መፈራራት መሀል ላይ ያለ እንጂ ያቺም የምንወደው የባል እናት ናት። እሷም ደግሞ ልጃቸውን ወዳ የመጣች ሴት ናት።
ሚስት ነች፣ አዎ።
አዎ። እና ያው gap ኡ ባጠበብነው ቁጥር ላንዋደድ አንችልም።
መፈራራቱ ነው ማለት ነው ችግሩ።
መፈራራቱ ይመስለኛል። ያው እንዳለ ሌላው የ personal case እንዳለ ሆኖ።
አዎ፣ ለየት ያሉት ትንሽ የበዙት ይኖራሉ፣ ግን ፍቅርም አለ ነው።
ይኖራል። አለ፣ በደንብ አለ።
የሚዋደድ አማችና ምራትም አለ።
አለ፣ በደንብ አለ።
አዎ፣ ለሱ ምስክር ነሽ አንቺ። ስራም አብራችሁ እንደምትሰሩ ነግረሽኝ ነበር።
አዎ፣ ከቤተሰቦቻችን ጋር አንድ ላይ ሆነን ያው እሷም አንዷ ናት፣ የባለቤቴ እናት። በቃ ስራዎችን አሁን almost አንድ ላይ ነው ከእሷ ጋር እየሰራን ያለ ነው።
ወደ ምግቡ ስንመጣ በጣም ይጣፍጣል። በጣም ደስ የሚል ቆይታን ያደረግነው። ምንድን ነው በቀጣይ ሀሳብሽ? ምን ለማድረግ ታስቢያለሽ?
በቀጣይ እንግዲህ ብዙ ነገሮች አስበናል። ከብዙዎቹ በጥቂቶቹ እንግዲህ አሁን እንዳልኩ ከቤተሰቦቻችን ጋር የጀመርነው የባልትና ውጤቶች አሉ እና እነሱን አገር ውስጥም ውጪም ላሉ ሰዎች ማከፋፈል ነው እንግዲህ።
ይሄን ሙያሽን በደንብ ሰፋ ባለ መልኩ መስራት።
አዎ። በደንብ ሰፋ ባለ መልኩ መስራት እና አይቀርም፣ የቤተሰቦቼን ሬስቶራንት መመለሴ አይቀርም።
አዎ፣ ትመልሺዋለሽ። አንበሳ ጀግና፣ ይሄ ነው ጀግንነት።
አዎ። አይቀርም።
በጣም ደስ ብሎኛል ቲጂዬ ስለመጣሽ።
እኔም በጣም አመሰግናለሁ ስላገኘሁ ደስ ብሎኛል።
አዎ፣ ደስ የሚል ቆይታን ያደረግነው፣ አሪፍ ምግብ በልቻለሁ። ጥሩ ቆይታ አድርገናል። እንግዲህ የምታስቢው ተሳክቶ የቤተሰቦችሽ ሬስቶራንት ተመልሶ መጥቶ ደግሞ ለመገናኘት ያብቃል።
አሜን። አሜን። አመሰግናለሁ በጣም።
2030ን እያያችሁ ነው። ዛሬ ትዕግስት አርክቴክት ሼፍ ከኛ ጋር ነበረች። ጥሩ ቆይታ አድርገናል። አሪፍ ነገር እንዳገኛችሁበት ተስፋ አደርጋለሁ። እኔ ወደ ምግቤ ልመለስ፣ እናንተም ደግሞ ከሌሎች የ2030 ፕሮግራሞች ጋር አብራችሁን ሁኑ። መልካም ጊዜ።